እንይ። ይሄ ጥያቄ አዎ ያሳፍራል። ምክንያቱም ከግብረ ስጋ ግንኙነት ጋር የተያያዘ ሊሆን ይችላል ነው ደግሞ። እናም እስቲ ምን ብሎ አባት ይመልሳል? ልጁ ይሄን ጥያቄ ደግሞ አንዳንድ ልጆች እንደሚታወቀው ሁሉ እየደገሙ እየደጋገሙ ለማወቅ ካላቸው ልዩ ፍላጎትና ልዩ የሆነ ጉጉት የተነሳ እንዴት እናቴ ሆዷ ይሄን ሊያክል ቻለ? እናቴ ሆዷ ለምን ትልቅ ሆነ? እናቴ ደግሞ ለምንድን ነው ሆዷ እንደዚህ አብጦ ያለው ሊል ይችላል። ወይ ደግሞ እርግዝናውን እራሱ ሊያቅ ይችላል። እዚህ ውስጥ ሆዷ ውስጥ ያለው ህፃን ልጅ መሆኑን ሊያቅ ይችላል። ነገር ግን ይሄ ህፃን ልጅ እንዴት፣ ይሄ ጽንስ እንዴት እናቴ ሆድ ውስጥ ተገኘ ብሎ ሊጠይቅ ይችላል። አንዳንድ ህፃናቶች ደግሞ እንደምታውቁት አንድ ጥያቄ ከጠየቀ መልስ እስከሚያገኝ እንደማይተው ታውቃላችሁ። አዎ ችክ ይላል ልንል እንችላለን፣ ግን ችክ አላለም። መጠየቅ የፈለገውን ጥያቄ ጠይቋል። መልስ ደግሞ ልናገኝለት ይገባናል። ነገር ግን ይሄ የምንሰጠው መልስ እኛ የምናፍርበት፣ እኛ የሚያሳፍረን ወይ ደግሞ ሌላ ነገር እንዲከሰትብን፣ ልጁ ደግሞ ጥያቄ የሚጠይቀው ልጅ ወይ ደግሞ ልጅቷ በኋላ ላይ እንድታፍር የሚያደርጋት መልስ ልንሰጣት አይገባም። አንደኛ ለምን ጠየክ ብለን ማለት መከልከሉ ትክክል አይደለም። እንደገና ደግሞ የምንመልሰው መልስ ይሄ ህፃን በጭንቅላት ውስጥ ስለሚሰርጽ፣ አብሮት ስለሚቆይ አጥጋቢ የሆነ ከዲናችን ጋር ትስስርነት ያለው ጥያቄ መልስ መሆን አለበት። እናም ለሚጠይቀን ጥያቄ ያለንን የተሟላ የሆነ ለመመለስ ያለንን ጉጉት ልናሳየው ይገባል ይሄንን ልጅ። ምክንያቱም ነገ እኛን የሚወርሰው፣ እኛን የሚተካን ይሄ ህፃን ነውና፣ ይሄ ልጅ ነውና። እንግዲህ ከድምፄ ይቅርታ፣ እንግዲህ ሰሞኑን ጉሮሮዬ ትንሽ ችግር ስላለብኝ ድምፄ ምናልባት እንደለመዳችሁት የጠራ ላይሆን ይችላል። ይቅርታ ጠይቃለሁ። እሺ፣ እናም እስቲ ይሄንን መልስ ሼክ ሙሐመድ ብን ሳልሕ አልሙነጅድ ተጠይቀው እንዴት እንደመለሱት እንመልከት። ደስ የሚል አመላለስ፣ ደስ የሚል አመላለስ። ልብ በሉኝ። ምን ይላሉ ጥያቄውን ሲጠይቁ? ማን ጥያቄው ምን ተብሎ ተጠየቀ? ህፃን ልጅ አለኝ 6 ዓመት የሚሞላው፣ እኔ ደግሞ እርጉዝ ነኝ ትላለች እናት። እናም ጥያቄ ይጠይቀኛል፣ እንዴት ሆድሽ ውስጥ ይሄ ህፃን እንዴት ሆድሽ ውስጥ ሊገኝ ቻለ? ይሄን ጥያቄ ደግሞ መልሶ መልሶ ይጠይቀኛል፣ እንዴት ልመልስ ብለው ጠየቁ። እናም ኡስታዛችን ልዩ የሆነ አላህ ስብሓነሁ ወተዓላ በሰጣቸው ተሰጥኦ ደስ የሚል አመላለስ መለሱለት። እናም ምን ይላል መልሱን ስንመለከት፣ ጠብዓን ምን ይላሉ? ልብ በሉ እናቶቼ፣ ልብ በሉ እህቶቼ፣ ልብ በሉ ወንድሞቼ። ልጆቻችንን ለሚጠይቁን ጥያቄ ልዩ የሆነ አስተሳሰብ፣ ልዩ ላለን እነሱ ለጠየቁት ጥያቄ ጉጉት እንዳለን ከነሱ ለመስማት፣ እነሱ የሚጠይቁትን ጥያቄ ለመመለስ ሙሉ የሆነ ዝግጅት እንዳለን ማሳወቅ ሊያውቁት ይገባል። እንደዛ ካሳወቅናቸው ደግሞ ወደፊት ልጆች የበለጠ ብዙ ነገሮችን ለማወቅ እንዲጠይቁን ይረዳል። እኛም ደግሞ መልስ እንድንሰጣቸው የማናውቀው ነገር ከሆነ እንኳን መሻይኮቻችንን ጠይቀን ኪታቦችን አገላብጠን አግኝተን ልንመልስላቸው ይገባል። እናም የበለጠው ደስ የሚለው ደግሞ እናት ለዚህ ጥያቄ መልስ ለማግኘት ያደረገችው ጉጉት ራሱ ልዩ ነው ይላሉ። እናም እስቲ ምን ይላል በዚህ ጥያቄ ዙሪያ ይላሉ ኡስታዝ ሲመልሱ፣ እቺ እናት ለምሳሌ አንቺ የምትሰሚኝ እናቴ፣ የምትሰሚኝ እህቴ ወይ፣ እናም ይሄንን ጥያቄ ስትጠየቅ ወይ ደግሞ ስትጠየቂ፣ ወንድሜ ስትጠየቅ ወይ ደግሞ አንቺ ስትጠየቂ ህፃኑን ልጅ ወዴት እንመልሰዋል? ወደ ቀጥታ የሆነ አመላለስ እንመልሳለን። እንዴት ነው ይሄም? በመልሳችን ምን እናደርጋለን? አላህ ሱብሓነሁ ወተዓላ የሁሉም ነገሮች ፈጣሪ እንደሆነ፣ አላህ ሱብሓነሁ ወተዓላ ሁሉን ነገር በመፍጠር ላይ ችሎታ እንዳለው፣ አላህ ሱብሓነሁ ወተዓላ አንድን ነገር መፍጠር ከፈለገ ኩን ፈየኩን ይለዋል፣ ይሆናል። እናም ሁን ካለው አላህ ሱብሓነሁ ወተዓላ ያ ነገር እንደሚሆን እንገልጻለን። ከዚያም አላህ ሱብሓነሁ ወተዓላ ከሞተ ነገር ህያውን እንደሚያስገኝ፣ እንደገና ደግሞ ከህይወት ካለው ነገር የሞተን እንደሚያስገኝ፣ አላህ ስብሓነሁ ወተዓላ በእነዚህ ነገሮች ላይ ሁሉ ችሎታ እንዳለው፣ አላህ ስብሓነሁ ወተዓላ ሁሉ ነገር ለሱ ገር እንደሆነ እናሳውቃለን። እናም አላህ ስብሓነሁ ወተዓላ አደምን ሲፈጥረው እንዴት እንደፈጠረው እንገልጽለታለን። አላህ ስብሓነሁ ወተዓላ አደምን ከአፈር እንደፈጠረው፣ ከዛ በኋላ አላህ ስብሓነሁ ወተዓላ የእሱን ዘሮች፣ የሰው ልጆችን ዘሮች ሁሉ ከዛ በኋላ እንዴት እንዳስገኛቸው፣ በእናቶች ሆድ ውስጥ እንዴት እንዳስገኛቸው እንገልጻለን። ከዚያም አላህ ስብሓነሁ ወተዓላ በችሎታው የእናትን ሆድ ለዚህ ነገር የተዘጋጀ፣ ለዚህ ነገር ልዩ ቦታ እንዳደረገው እንገልጻለን ለህፃኑ። እናም በእናት ሆድ ውስጥ እንዴት እንደሚገኝ፣ ምን እንደሚገኝ፣ ይህ ማህፀን በውስጡ አላህ ስብሓነሁ ወተዓላ ልጅ ወይ ደግሞ ጽንስ በውስጡ እንዲኖር እንደሚያደርግ፣ አላህ ስብሓነሁ ወተዓላ እሱ ይሄ ነገር ደግሞ ገር እንደሆነለት፣ ማንም እዛ ውስጥ ያለውን ነገር ማወቅ እንደማይችል አላህ ስብሓነሁ ወተዓላ፣ እንደገና ይህ ደግሞ ህፃን እንዴት የተለያዩ ሂደቶችን እንደሚያልፍ እንገልጻለን። አላህ ስብሓነሁ ወተዓላ ይህንን ጽንስ በተለያዩ ሂደቶች ውስጥ አላህ ስብሓነሁ ወተዓላ ያሳልፈዋል ማለት ነው። እነዚህ ሂደቶች ደግሞ የተለያዩ ናቸው። እናም መጀመሪያ ህፃኑ በእናቱ ሆድ ውስጥ እያለ ምንድን ነበር? እንደ ንፍጥ ዝልግልግ የሆነ፣ ማለትም የወንድ ስፐርምና የሴቷ፣ እንደገና ደግሞ በእናቱ ሆድ ውስጥ የሚገኘው በማህፀኗ ውስጥ የሚገኘው እንቁላል ሲገናኙ እንዴት መፈጠር እንደሚችል እና አላህ ስብሓነሁ ወተዓላ ይህ ነገር ሁሉ ነገር ለአላህ ስብሓነሁ ወተዓላ ግልጽ ቀላል እንደሆነ፣ ያ ንፍጥና ዝልግልግ የነበረው ነገር ከዛ በኋላ ወደ አለቃ እንደሚቀየር፣ ወደ ረጋ የደም አይነት ይቅርታ፣ ከዛ በኋላ አላህ ስብሓነሁ ወተዓላ እንዴት ይህንን የረጋ ደም ከዛ በኋላ እንደ ቁራጭ ስጋ እንደሚቀይረው አላህ ስብሓነሁ ወተዓላ ምንም አያቅተውማ፣ እሱ ሁሉ ነገር ላይ ቻይ ነውና አላህ ስብሓነሁ ወተዓላ ይሄንን ከዛ በኋላ ስጋ የነበረውን ሊታኘክ የሚችል ስጋ ብቻ የሚያክል የነበረውን ነገር ከዛ በኋላ አላህ ስብሓነሁ ወተዓላ እንዴት ከጊዜያቶች በኋላ ቅርጽ ወዳለው የሰው ልጅ እንደሚፈጠር፣ ይህ ልጅ ደግሞ እዛ እናቱ ሆድ ውስጥ እያለ ሁሉ ነገር ምግቡ፣ መጠጡ ሁሉም እዛ ሆድ ውስጥ እንደሚደርስለት፣ ማንም ሊከለክለው ደግሞ ሊነፍገው እንደማይችል፣ ሱብሓነላህ፣ አላህ እንደሚችል ልናስረዳ ይገባል ህፃንን። አላህ ስብሓነሁ ወተዓላ የእናትን ሆድ ለዚህ ሁሉ ለህፃኑ የመጀመሪያዎቹ 9 ወራት መኖሪያ ቦታ እንደሆነና ለዚህም አላህ ስብሓነሁ ወተዓላ ያዘጋጀለት እንደሆነ እናውቃለን። ርዝቁ ማንም ሊነጥቀው እንደማይችል፣ እዛ ውስጥ አላህ ስብሓነሁ ወተዓላ እዛ ውስጥ ህፃኑ ራሱ እንዴት እንደሚንቀሳቀስ፣ እንደገና እናት ራሱ እናት ይሄንን ህፃን ልጅ በሆዷ ውስጥ ያለውን ምግብ ልከልክልህ ብትለው የማትችል መሆኑን፣ አላህ ስብሓነሁ ወተዓላ እንዴት ርዝቁን እዛ ውስጥ እንዳኖረለት፣ አላህ ስብሓነሁ ወተዓላ ገር ደግሞ ለእናቱ ይህ ህፃን ብዙም እንዳያስቸግራት፣ ብዙም እንዳይሰማት፣ ብዙም እንዳይከብዳት አላህ ስብሓነሁ ወተዓላ እንዴት ገር እንደሚያደርግላት ልንገልጽለት ይገባናል ማለት ነው። እንደገና ደግሞ ይህ ህፃን ተመልከቱ፣ ይሄ የአላህ ስብሓነሁ ወተዓላ ችሎታ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ስብሓነሁ ጀለ ፊ ዑላ። ያ ህፃን በተወሰኑ ወራት በእያንዳንዱ እናት ሆድ ውስጥ ያለው በተወሰኑ ጊዜያት የተለያዩ ሂደቶችን እንዴት እንደሚያሳልፍ ቅድም እንደገለጽነው፣ ከዝልግልግ ወይ ደግሞ እንደ ከልፋጭ ነገር መሳይ፣ ከዛ በኋላ ወደ ረጋ ደም፣ ከዛ በኋላ ወደ ቁራጭ ስጋ፣ ከዛ በኋላ እንዴት በተወሰኑ ጊዜያቶች ውስጥ፣ በተወሰኑ ቀናቶች ውስጥ እንዴት በተወሰኑ እንደሚያልፍ እንገልጻለን። ከዛ በኋላ ይህ ልጅ እዚህ እናቱ ሆድ ውስጥ የሚቆየው ጊዜ ራሱ የተወሰነ መሆኑን፣ በጊዜ የተወሰነ መሆኑን፣ አላህ ደግሞ እንደዛ ለሁሉም እናቶች እንደሚያደርግ ሱብሓነላህ እንገልጻለን። ተመልከቱ፣ ይሄንን ህፃን ከተራ መልስ እንዴት ወደ ዳዕዋ ልዩ የሆነ መልስ እንደመለስነው። የአላህን ስብሓነሁ ወተዓላ አንድነት፣ የአላህን ስብሓነሁ ወተዓላ በሁሉ ነገር ላይ ቻይነት የሚያሳይ መልስ እንዴት እንደመለስን ተመልከቱ። ከዛ ይሄ ልጅ ደግሞ ስለዚህ ነገር የበለጠ እንዲያስብ እናደርገዋለን ማለት ነው። አላህ ስብሓነሁ ወተዓላ ከዛ በኋላ ይህ ህፃን እንዴት ከእናቱ ሆድ ውስጥ ሊወጣ እንደሚችል፣ እናት ራሷ ላውጣ ብትለው ልታወጣው እንደማትችል፣ አላህ ስብሓነሁ ወተዓላ የከተበለት ሰዓት የከተበለት ጊዜ ሲደርስ ደግሞ ከእናቱ ሆድ ውስጥ እንዴት እንደሚወጣ፣ ሱብሓነላህ። ልክ እንደምን ጫጩት ከእንቁላል ውስጥ እንደምትወጣው ጊዜዋን ጠብቃ ሁሉ። እና እንግዲህ በዚህ አይነት ሁኔታ በዚህ ልዩ በሆነ መልስ እናት ሊያሳፍራትና መልሱ መመለስ የምታፍረውን ወይ ደግሞ አባት የሚያፍርበትንና ሊመልሰው የሚከብደውን ጥያቄ እንዴት ልዩ በሆነ ሁኔታ እንደመለስንለት ተመልከቱ። ከዛ በኋላ እንግዲህ ከተራ ጥያቄ ልዩ ወደ ሆነ ጥያቄ እንዴት እንደወሰድነው ልጁን። እናም ይህ ደግሞ የአላህ ስብሓነሁ ወተዓላ ችሎታ በመሆኑ ይህ ልጅ በተፈጥሮ ራሱ እንደሚወስደው ጥርጥር የለውም። እናም እንግዲህ ተመልከቱ፣ ልጆቻችንን ገና በህፃንነታቸው ምንም ሳይሰማቸው ምንም የማያውቁትን ነገር በቀላሉ እንዴት እንደምናስረዳቸው፣ የአላህ ስብሓነሁ ወተዓላ ችሎታ ምን እንደሆነ፣ በሁሉ ነገር ላይ አላህ ስብሓነሁ ወተዓላ ችሎታ እንዳለው እንዴት እንዳሳየን ተመልከቱ። እናም ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ እነዚህን የሰጠንን ልጆች አማናዎች ነው የሰጠን። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ألا وكلكم راع وكلكم مسؤول عن رعيته፣ ሁላችሁም ጠባቂዎች ናችሁ፣ እንድትጠብቁ በተሰጣችሁ ነገር ላይ ደግሞ ትጠየቁበታላችሁ ብሎናል አላህ ስብሓነሁ ወተዓላ። እናም እነዚህ አላህ ስብሓነሁ ወተዓላ የሰጠንን እነዚህን ልጆች ተገቢ በሆነ ሁኔታ፣ ተገቢ በሆነ በኢስላም ላይ ልናሳድጋቸው ግዴታ አለብን። እናም አላህ ስብሓነሁ ወተዓላ ገር ያድርግልን። ሁሌም ከነሱ ጋር በደስታ በሰላም የምንኖር ያድርገን። ቤተሰባችንን የተረጋጋ የደስታ ቤት እንዲያደርግልን አላህ ስብሓነሁ ወተዓላ እንጠይቃለን። ሶስት ነገር ያሉት የተረጋጋ ኑሮ ይኖራል ብለዋል። እርካታ፣ እርጋታ ያለው ቤት፣ ጥሩ ሚስትና የሚሳፈርበት ነገር ወይ ደግሞ የሚቀመጠው ነገር የተደላደለ ከሆነ ተብሏል። እናም አላህ ስብሓነሁ ወተዓላ በዚህ አይነት ቤት ውስጥ የምንኖር ያድርገን። ሁላችንንም ገር ያርግልን። ያላገባችሁ እህት ወንድሞቼ ደግሞ አላህ ስብሓነሁ ወተዓላ ሳሊሕና ደግ የሆኑ ባልን ወይ ደግሞ ሚስቶች አላህ ስብሓነሁ ወተዓላ ይወፍቃችሁ። እንበርታ። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዘወጁ አልወሉድ አልአዑድ ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ ብለዋል። ስታገቡ የምታገቧት የምትወልድላችሁ፣ እንደገና ደግሞ ወደ እናንተ ሁሌ ብትናደድ እንኳን ቶሎ የምትመለስ አይነት አግቡ ብለዋል። እንደገና ነቢይ ሰለላሁ ዐለይሂ ወሰለም ከዛ ምን አሉ? ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ፣ የውመል ቂያማ ኡመቶችን፣ ያለፉ ኡመቶችን በእናንተ ብዛት እበልጣቸዋለሁ ብለዋልና እኛም እንበርታበት። የነቢዩን ሰለላሁ ዐለይሂ ወሰለም ምኞት እናሟላላቸው እና አላህ ስብሓነሁ ወተዓላ ገር ያርግልን። እንደገና ደግሞ ዲናችንን እንያዝ ወንድሞቼ። ዲንን የመሰለ ነገር የለም። ዲናችንን ከያዝነው አላህ ስብሓነሁ ወተዓላ ዱንያውንም ገር ያረግልናል። አላህ አንተ ዲንን ከያዝከው ዱንያ ተከትላ ትሄዳለች። አንተ ዱንያን ከያዝካት ግን ዱንያን አታገኛትም፣ አትሞላልህም። በእጅህ ሚሊዮኖች ቢሊዮኖች እንኳን ቢኖሩ ደስተኛ ሳትሆን ከዚህ ዱንያ ላይ ታልፋለህ። ነገር ግን ቀላል ነገር በእጅ ካለ፣ ገር የሆነ ነገር በእጅ ካለ፣ በረካ ያለው ካለ፣ አላህ ስብሓነሁ ወተዓላ እቺን ዱንያ ተከታትላ እንድትሄድ አንተን እንድትፈልግ ያረጋታል። እንደገና ደግሞ ደስተኛ ትሆንባታለህ። አላህ ስብሓነሁ ወተዓላ ዲንህንም ኢንሻአላህ ገር ያረግልሃል። አላህ ይወፍቀን ወንድሞቼ፣ እንበርታ፣ ዲናችንን እንያዝ። ይህንን ምርጥ ዲን አላህ ስብሓነሁ ወተዓላ የሰጠንን ሳንለምነው ነው የሰጠን። እናት አባቶቻችን ከእስልምና ተወልደው፣ ከዛ እኛም ተወልደን፣ ከዛ እስልምናን ተምረን ስንማማር ደስ የሚል ኑሮ እንኖራለን። ዲናችንን እንያዝ እባካችሁን። ከኔ ጀምሮ የምትሰሙኝ ሁሉ ዙልም፣ ሰዎችን ደግሞ መበደልን እንራቅ። ነቢ እንደሚባለው ሁሉ ኩን ዓብደላሂ ልመዝሉም ወላ ተኩን ዓብደላሂ ዛሊም፣ የምትበደል ሁን እንጂ የምትበድል አትሁን ብለዋል። የምትበደል ሁን እንጂ የምትበድል አትሁን ብለዋል። ምክንያቱም ከተበደልክ አላህ ስብሓነሁ ወተዓላ ጀዛህ የውመል ቂያማ በሐሰናት ይመልስልሃል። በዳይ ከሆንክ ደግሞ ይወሰድብሃል፣ ሐሰናት ይወሰድብሃል። እንደገና የሰዎች ኃጢአት ደግሞ ሊጫንብህ ይችላል በቂ ካልሆነ ሐሰናት። እና አላህ እንደዛ አድርገን ዲናችንን እንማማር፣ ዲናችንን እንተዋወስ። አላህ ስብሓነሁ ወተዓላ ኸይር የሆነ በሆነ ላይ ሁሌ ይሰብስበን። በርቱ፣ ተበራቱ። ኢንሻአላህ ይህንንም ቪዲዮ ለወንድም እህቶቻችን share አድርገን ይህንን ጥያቄ በቀላሉ እንዴት መመለስ እንደምንችል እንማማር።